ይህንን አልኳት። የራሴ ነው guys፣ የራሴ ነው። በመድኃኒዓለም አንቺ ምን አይነት ሌባ ነሽ? እንደውም እኔ ስለ ልብሱ ትኩረት አልሰጧትም። እንደውም ይኸውልሽ አንቺ ሲጀመር ስራሽ ሌብነት ነው። ትገባላችሁ፣ ከደላላ ጋር ትሻረካላችሁ። ሳምንት ትቀመጣ፣ ይሄ ሙዳቸው ነው። ሳምንት ትቀመጣላችሁ። ከዛም 1500 ብር ይከፈልላችኋል፣ ትሄዳላችሁ። ስለዚህ እንደውም ብሬን ከፍለሽ ነው የምትሄጂው። 1500 ብሬን ከፍለሽ የአምስት ቀን የሰራሽበትን ቆርጬ እሰጥሻለሁ፣ እንሰራዋለን። 500 ብር ይኖርኛል፣ 1000 ብሬን ታመጫለሽ ምናምን። ሳስበው ግን እች ልጅ እኮ already ሌባ ናት እኮ። በር ከፍታ ልብሴን ሻንጣ ውስጥ ከታ ፓንቴንስ ለምንድን ነው ይዛ የምትሄደው? የተለበሰ ፓንት ቢያንስ አዲስ ፓንት እንኳን አይደለም፣ ሊታጠብ እዛው የተቀመጠ ፓንት ነው guys። ፓንቱ no, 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 no፣ እኔ ወሬ እያወራሁ ነው። ሂጂ አምጪው እዛ ጋር ሚያውን ያት ሚያውን ያት ዱዱዬ ከዛ ብለጋያት ሚያውን ሂጂ አምጪው እንካ ይላሉ። ይኸው
እንግዲህ ሊያ ያለችው እንግዲህ ሰራተኛ ፓንቴን ሰርቃኛለች፣ even እንኳን ፖሊስ ጣቢያ እንግዲህ ራሱ ወስዳት ነበረ ማለት ነው። በጣም ያሳዝናል። ነገር ግን እንግዲህ ፖሊስ ጣቢያዎች ራሱ የኛ ቅርንጫፍ አይደለም ሲሏት ልጅቱን እንደለቀቀቻት ነው የተናገረችው ማለት ነው። ነገር ግን ብሯንም ቆርጣ ምንም ቆርጣ እኔ የላከቻት ማለት ነው። በጣም ያሳዝናል። የምሬ ነው የምላችሁ። በጣም በጣም ደግሞ እኮ ጥሩነትሽን ትናገሪያለሽ። እኔ አጨብጫቢዎች comment ኦች ናቸው እዚህ መጥተው የሚያጨበጭቡት ማለት ነው። አሌክስ ዝባራ ይች ኮተታ አንቺ ማንሽ ሲጀመር አንቺ የአረብ ሀገር አንድ ኮተታ አይደለሽ እንዴ? ዛሬ እንግዲህ የመጣሁላችሁ ስለ ሊያሾ ነው ማለት ነው። እንግዲህ ሊያሾ ሰራተኛ ፓንቴን ሰርቃኝ ወጣች፣ ልብሴን ወዘተ ብዙ ነገር እያለች ስሰማ የምሬ ነው የምላችሁ። እኛ በአረብ ሀገር ያለን እህቶች እነ መዳምን ማመስገን አለብን። እነ መዳምን እንዲሁም መልስ የምንመልስ ሰዎች በተለይ እኔ ለመዳሜ መልስ እየመለስኩ ስለሆነ ምን እንደ እኔ ምን አፌን እንደምዘጋ እኔ አላቅም፣ እግዚአብሔር ይወቅልኝ ማለት ነው። ምክንያቱም ከኢትዮጵያ ካሉት ሰዎች ሳይ በጣም የአረብ ሀገር አሰሪዎች ወተቶች ናቸው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ እንዴት ናችሁ? ደህና ናችሁ ማለት ነው። እንግዲህ በቪዲዮ ወጥቻለሁ ማለት ነው። እስከ ማዲያቴ በነገራችን ላይ ከቀይ ሰው ላይ ማዲያት እንዴት እንደሚያስታውቅ እግዚአብሔር ይወቀው ማለት ነው። ይሁን normal ነው፣ normal ነው ማለት ነው። እንግዲህ ዛሬ የመጣሁበት ማለት ነው ስለ ሊያሾ ማለት ነው። ሊያሾ የምትባል ግለሰብ ነው የመጣሁት ማለት ነው። እኔ በነገራችን ላይ ሊያሾ ቤተሰቤ አይደለችም፣ ላረጋትም አልችልም ማለት ነው ቤተሰብ። ምክንያቱም ከሊያሾ ምንም የምማረው ነገር ስለሌለ ሊያሾ የምታስተምረው ብልግና፣ ሲቀጥል ደግሞ የሀገር ምግብ አምጥታ እሱ መክተት ስለሆነ ከሊያሾ እኔ ምንም አልማርም። ነገር ግን ወይ በ share አያታለሁ ወይ ቪዲዮዋን ቆርጠው እንትን ሲሉ ስለማይ አጋጣሚ ነው ማየት እንጂ እኔ ሊያን አልከታተላትም በነገራችን ላይ ማለት ነው። ግን ባልከታተላትም ደግሞ የሆነ ሰው ቪዲዮዋን ሸርቶት ነው ያየሁት ማለት ነው። እርሱን ሳይ ገብቼ አየሁት ቪዲዮ anyway ከ5-6 ቀን ይሆነዋል ከተለቀቀ ማለት ነው። እና በጣም ያፈርኩበት እና በጣም ያዘንኩበት ቪዲዮ ነው ማለት ነው። እንግዲህ ስለ ሊያሾ የሰማሁት ማለት ነው። እሱ ምንድን ነው እንግዲህ ሰራተኛዬ ፓንቴን ሰርቃኝ ወጣች ምናምን ምናምን ምናምን፣ እንዲሁም ደግሞ ልብሴን ቦዴን በቃ ስለ ሰራተኛዋ በጣም የሚያጠለሽ ነገር ነው ስትናገር የነበር። ከአሁን በፊትም ቡዳ ሰራተኛ አምጥቼ እያለች ስታወራ ነበረ ማለት ሊያሾ ሲጀመር እንደዚህ የምትለው ማለት ነው። ሊያሾ እኮ በነገራችን ላይ ማለት ነው እንደኛ እኮ የአረብ ሀገር ገረድ ነበረች አይደል? እንዴ? እናውቃታለን፣ ሊያሾን እኛ እናውቃታለን። ስለዚህ እሷ ከአረብ ሀገር ሄዳን ሰርታ ምን ብላ ድካምን ስደትን እያወቀችው ወይስ ምንድን ነው አሁን እች ልጅ እንደዚህ ልትሆን የቻለች? ኮተታም ኮተታም ናት የምር ሊያሾ ማለት በጣም ኮተታም ኮተታም ናት። ኮተታ አይገልጻትም። ሲጀምር እሷ ሰራተኛ ያስፈልጋት ማን ስለሆነች ነው ለሰራተኛ 4000 ብር እየከፈለች ምናምን። በነገራችን ላይ ሊያሾ አሁን ለምሳሌ ስራ የላትም አይደለ? ከአረብ ሀገር ሄዳ እንደ እህቶች ለራሷ ስራ ከፍታ ምናምን ቤት ገዝታ አይደለም የምትኖር፣ ተከራይታ ነው አይደለም የምትኖረው። እቺ ተከራይታ እስከምትኖር ድረስ ማለት በዩቲዩብ አይደለም ይሄን ያህል ብር የምትከፍል ማለት ምን አይነት ስራ እንደምትሰራ እናውቃለን ሁላችንም። ነገር ግን እዚህ ጋር እንትን ማለት አንችልም፣ ማውራት አንችልም፣ መናገርም ስለማንችል እች ልጅ በምን አንደበቷ ነው ስለ ሰራተኛ ክፉነት የምታወራ ማለት ነው። እና በተደጋጋሚ አያታለሁ ስለ ሰራተኛ እግሯ እንደዚህ እየደማ ፀጉሯን ለምን ተላጨች፣ ምንም በማይመለከታት እች ሰገጤ ማለት ነው። ሊያሾ ማለት በጣም ሰገጤ ናት። ይቅርታ አድርጉልኝና ማለት ነው። ከእሷ በላይ ሰው ያለ አይመስላትም። በቃ ለሰው ልጅ ያላት respect በጣም የወረደ ነው። በጣም የወረደች ሴት ናት የምር። አነዞም የአረብ ሀገርን ያየች ሴት በሰው ላይ እንደዚህ አትጨክንም። የአረብ ሀገር ሴት በጣም ብዙ ነገር በአይምሯ የምትይዝ ናት። በጭንቅላቷ ብዙ ነገር የምትይዝ ናት። ስለዚህ እሷ ማለት የአረብ ሀገርን ሴት አትወክልም። ምክንያቱም እች ልጅ እንግዲህ ፓንት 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 የተለበሰ ፓንት ነው ያለችው። Even እንኳ ፓንቷን ብሰርቃት ራሱ ሚዲያ ላይ ማውጣት የለባትም። ይቅርታ አድርጉልኝና ማለት ነው። ሚዲያ ላይ ማውጣት የለባትም ፓንቷን ራሱ ብሰርቃት። ስለዚህ ፓንቴን ሰረቀችኝ። እኔ ግርም የሚሉኝ ደግሞ ተከታታዮቿ፣ አጨብጫቢዎቿ፣ ጎበዝ ምን ልክ ናት? እሺ ለምሳሌ ሊያሾ ምንድን ነው ልክነቷ? ሊያሾ እንዲህ ናት፣ ሊያሾ እንዲህ ናት፣ ሊያሾ ናት፣ እንዲህ ናት፣ እንዲህ ናት፣ እንዲህ ናት እያለችው በጣም ብዙ ነገር የምታጨበጭቡት ቆሻሻዎች ማለት ነው። ሊያሾ ማለት ሰው አይደለችም። የምር ደግሞ እኮ ስትሄዱ ራሱ እንዴት እንደምትሰድባችሁ፣ ቤቷ ስትሄዱ ስድብ አድርጋ ቡልክ አድርጋ ነው የምትልካችሁ። ስለዚህ ስንት የምትከታተሉት ሰው ስንት ሰው እያለ ሊያሾን ትሄዱና ትከታተላላችሁ፣ ከሊያሾ ጋር ትጃጃላላችሁ። የምሬ ነው የምላችሁ። ስለዚህ ሊያሾ ማለት በጣም ቆሻሻ ሴት ናት። የአረብ ሀገርን ስደትን ያየች ሴት እንደዚህ አትልም ሲጀመር ማለት ነው። አረብ ሀገርን ያየች ሴት ፓንቴን ሰረቀችኝ፣ ምኔን ሰረቀችኝ እና እኔ በጣም ገረመችኝ። የምሬ ነው የምላችሁ። በጣም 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 ካሁን በፊት ሰራተኛ ቡዳ ናት ምናምን ምናምን እያለች ያችንም ሰደደች። ደግሞ ድጋሜ ደግሞ የመጣችውን ደግሞ ሌባ ናት። ሲጀመር ኢትዮጵያ ላይ የምሬ ነው የምላችሁ ማንም አሰሪ ጥሩ ሰው የለም። ልጃችን ገደሉብን ይላሉ ማለት አትፍረዱባቸው። የምሬ ነው የምላችሁ። ኢትዮጵያ ወይ ደመወዙ አያምር ወይ ሰዎቹ አያምር። 2000 ብር 3000 ብር እየከፈሉ ለሰራተኛ በቃ የማይሰጡት ነገር የለም። ኧረ እኛ እግዚአብሔር ይመስገን ማርያምን አረብ ሀገር ላይ እኛ ስንት ነገር ነው ለአረቦች የምንመልሰው። እኔ የኢትዮጵያን አሰሪዎች እያየሁ እግዚአብሔር መዳሜን እንዳልናገር አፌን ዝጋልኝ እያልኩ ነው። ይሄ አሁን ማለት ነው። አሁን አሁን በጣም ስለ መዳሜ እኔ በጣም በተለይ social media ስከታተል ስለ መዳሜ የምር እኔ በጣም እንትን እያልኩኝ ነው ማለት ነው። ግፍ እየሰራውኝ ነው። እንደዚህ ትንሽ አንዲት ከተናገረችኝ እሪ ነው የምለው። በቃ ማልናገረው ነገር የለም። ሳምንት አኮርፋታለሁ፣ ምን እላታለሁ። ከዛ ሳኮርፋት ሄዳ ጨንቋት ምናምን ይሄ አቡ ካምሳ የሚባል ልብስ አለ፣ እሱን ገዝታ ታመጣለች። ግን ያጥራል። በነገራችን ላይ አሁን ይሄ የለበስኩት ልብስ አዲስ ነው፣ ግን አጥሯል። 2 ቀን እንደለበስኩት አጥሯል ማለት ነው። እና ምን ልላችሁ ፈልጌ ነው፣ ጥሩ ልብስ ባይሆንም ሄደው ልብስ ይገዙልናል፣ ምን ይሆናል በቀኛ ስናኮርፍ አይወዱም ማለት እና ሊያሾ በጣም የምታሳዝን ግለሰብ ናት። በጣም ባለጌ ቆሻሻ የወረደች ናት። የምር እሷ ማናት ሲጀመር? እሷ ሰራተኛ ቀጥራ ስለ ሰራተኛ የምትናገረስ ኮተታም የምር አብርሽ የቀረውን ይጣልላት። ኮተታም ናት ሊያሾ ማለት በጣም ኮተታም ናት። ጭራሽ ፓንት ተሰረኩኝ እያለች በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እና ውድ ቤተሰቦች በጣም የምትገርም ናት ማለት ነው። ሊያሾ ማለት ይች ናት። ለማንኛውም በጣም ታሳዝናለችን፣ በጣም ያሳፍራል። ምን ከእንደዚህ አይነት ነገር ይጠብቅን የሚባል እና ቅመሞች በዚሁ አጋጣሚ እንግዲህ መዳማችሁን አመስግኑ። የምሬ ነው የምላችሁ። በጣም ብዙ ሰዎች አለን ከምሰራቸውም ከጓደኞችም ለመዳሞቻችን ምን አይነት respect እንዳለን እንመልሳለን። እነሱ ሲናገሩ እንመልሳለን፣ እንናገራቸዋለን። ልጆች ሲናገሩን እኛ ዘራፍ አካኪ ነው የምንለው። ስለዚህ የመዳም ቅመሞች የማርያምን መዳማችሁን አክብራችሁ ያዙ። መዳማችሁን አክብራችሁ ያዙ። የኢትዮጵያን አሰሪዎች ስታዩ እነ መዳም ወርቅ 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 በላይ ናቸው። ስለዚህ መዳሞቻችሁን አክብራችሁ ያዙ ነው የምላችሁ። ጌታን ነው የምላችሁ። በእንደዚህ እግዚአብሔር ደግሞ እንደው ከኢትዮጵያ ሰራተኛ ከመቀጠር ያድናችሁ። የምር ይሄ እርግማን አይደለም፣ ምርቃት ነው። ያድናችሁ። ለምን አረብ ሀገር 100 ጊዜ 100 ጊዜ አይገለኝም? ስንት ደሞዝ እየተከፈለኝ ኢትዮጵያ ላይ ወይ አያልፍልኝ ወይ ለቤተሰብ ለማላሳልፈው ይሄን አለ ይሄን አለ። እና እንግዲህ ፓንት ሰረቀች ብላ ብዙ ነገር እያወራኝ ነው ማለት ነው። ቪዲዮውን እንግዲህ ከመግቢያችን ቀንጨብ አድርገን እናየዋለን ማለት ነው። ለማንኛውም ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ ውድ ቤተሰቦችን ለምታበረታቱኝ ከልብ አመሰግናለሁ። ሀገራችን ኢትዮጵያን ሰላም ያድርግልን፣ ዘረኝነት ይጥፋ ማለት ነው። እንግዲህ ይህን የሊያን ጉድ ይህን ያህል ካየን ይበቃናል ማለት ነው። በነገራችን ላይ ካሜራው እንዴት እንደሚያተልቀው ፊቴን oh my God ነው። Bye bye። በሌላ ጊዜ እስከምንገናኝ ቪዲዮ ከተመቻችሁ subscribe አድርጉ፣ like አድርጉ፣ ሀሳብ አስተያየት comment ስጡ፣ አትሳደቡ። ምናልባት የሊያ ደጋፊ መታችሁ ደግሞ በ fake እንዳትሳደቡ ማለት ነው። ነገራችን ብትሳደቡ እሱ አይታየንም ለስድብ። ሰው ሰላማችሁ ይብዛ። ለማንኛውም።